السلام عليكم ورحمة الله وبركاته። بسم الله والصلاة والسلام على رسول الله صلى الله عليه وسلم። ውድ የቁርአን ትምህርት በአማርኛ ተከታታዮች እንዴት ናችሁ? እንዴት ሰነበታችሁ? አልሐምዱሊላህ እኔ ሰላም ነኝ። የአላህ ፍቃድ ከሆነ ዛሬ ቀጣይ ምዕራፍ እንማራለን። ዛሬ የምንማረው ሱራ ወይንም ምዕራፍ ሱረቱ ቃፍ፣ ልክ እንደ ቃፍ ፊደል ሱረቱ ቃፍ ብለን የምናነበው። እስካሁን ድረስ አራት ጁዝ ጨርሰን አሁን አምስተኛው ጁዝ ላይ እንገኛለን። ዛሬ የምንማረው ምዕራፍ ትንሽ ከበድ ይላል ብዙ ሰዎች ይከብዳል ይላሉ። ነገር ግን ከደጋገማችሁት አይከብድም። ያው ትንሽ የሚከብድበት ምክንያት ይህ ምዕራፍ ላይ የምናያቸው ቃላቶች ብዙ ምዕራፎች ላይ ተደጋግመው አይመጡም። ለዛ ይመስለኛል። ነገር ግን ያው ሰዎች በጣም ደጋግሞት እስከ መሐፈዝም ስለሚሄዱ ስለሚሐፍዙት እናንተ ትንሽ ከከበዳችሁ ያው normal ነው፣ ሌላም ሰው ይከብደዋል። ነገር ግን ደጋግሙት ደጋግሙት ኢንሻአላህ ምላሳችሁ ይለማመደው ከዛ ያው normal ይሆናል ማለት ነው። እሺ፣ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ቃፍ والقرآن المجيد። እዚህ ጋር ቃፍ እቺ ፊደል ናት፣ ሐርፍ ናት። ስድስት ሐረካ እንስባታለን፣ ከፍ አርግተን እንስባታለን። ከፍ አርግተን እንድንስባት ያው ከላይ ይሄ ምልክት ሁሌ ይሄ ምልክት ሲመጣ ከፍ አርግታችሁ ሳቡት የሚል መልእክት አለው ብዬ ብዙ ጊዜ ደጋግሜያለሁ። ግን ሌላ ጊዜ የመድ ፊደል ላይ ነበር የሚመጣው፣ ወው ላይ፣ አሊፍ ላይ ወይንም ያ ላይ ነበር የሚመጣው። ዛሬ ግን ያው የሆነ ፊደል ላይ ነው የመጣው፣ የመድ ፊደል ያልሆነ። ከዚህ በፊትም ኑን ላይ አይተናል። ኑን والقلم وما يسطرون ኑን ብለን ተምረናል። ስለዚህ እንደዚህ የሚሆንበት ሰዓት ስድስት ሐረካ ነው የሚሳበው ያ ፊደል ለብቻው ማለት ነው። ስድስት ሐረካ እንስበዋለን። ስለዚህ አይነት መድ የራሳቸው ስም አላቸው። ምን አይነት መድ ናቸው ለወደፊት እንማራለን። ነገር ግን ለአሁን ከፍ አድርጋችሁ ሳቡት። ያም ስድስት ሐረካ ይባላል። ስድስት ሐረካ ማለት ምን ማለት ነው ብሎ አንድ ሰው ሊጠይቅ ይችላል። በግምት ይህን ፊደል ስድስት ሐረካ እንስበዋለን ማለት ስድስት ሐረካ ያላቸው ቃፎች እንሳብ። ሐረካ ማለት ፈትሐ ማለት ለምሳሌ ፈትሐ ሐረካ ነው፣ ከስራ ሐረካ ነው፣ ደማ ሐረካ ነው። ስድስት ሐረካ ያላቸው ፊደሎች ለምሳሌ ቃፍ ነው አሁን የምናነበው። ስለዚህ ቃፍ እንጻፍ። ሌላም ፊደል ብንጽፍ ችግር አንድ ነው። ነገር ግን አሁን ቃፍ ስለሆነ ቃፍ እንጻፍ። ስለዚህ ስድስት ሐረካ ያላቸው ፊደሎች ቃፍ ፈትሐ፣ ቃፍ ፈትሐ፣ ቃፍ ስድስት ጊዜ እነዚህን ፈትሐ አሁን ይሄ ቃፍ ፈትሐ እንዴት ነው የምናነበው? ቃ ብለን ነው። ቃ ቃፍ ፈትሐ ቃ ቃ። ስለዚህ ቃ ቃ ቃ ቃ እነዚህ ስድስቱን አያይዘን ለምንም ሳናቆ አከታትለን ስናነባቸው በጣም ሳንዘገይ በጣም ሳንቾክል ቃ ቃ ቃ ቃ ሳንል ወይም ደግሞ ዘግይተን ደግሞ ቃ ቃ ሳንል በቃ በ normal ቃ ቃ ቃ ቃ እንደዚህ ስድስቱን ስናነብ የሚፈጅብን የጊዜ መጠን ነው ይሄኛውንም የሚፈጅብን። ስድስት ስለሆኑ ስድስት ሐረካ ይባላል። ስለዚህ ስድስቱን አከታትለን ስናነብ የሚፈጅብን የጊዜ መጠን በግምት ይሄን ሐረካ ይሄን ፊደል እንስበዋለን። ይሄ ምን ይባላል? ስድስት ሐረካ ሳብ ነው እንላለን። ሁለት ካነበብን ለምሳሌ ቃ ቃ ያን የሚያክል ጊዜ ከሳብ ነው ግን ምን አደረግነው? ሁለት ሐረካ ነው የሳብ ነው እንላለን። ለምሳሌ ቃፍ አንድ ሰው ካለ ሁለት ሐረካ ነው የሳብከው እንለዋለን። ለምን? የጊዜ መጠኑ እነዚህን ሁለቱን የምናነበት ጊዜ ነው ያነበበው ማለት ነው። አንድ ሰው ደግሞ ለምሳሌ በግምት እንደዚህ ካነበበ ቃፍ ቃፍ ካለ ሶስት ወይንም አራት ነው ያነበብከው የሳብከው፣ ስድስት አይደለም አልሞላህም እንለዋለን። ስለዚህ ትክክለኛ ስንት መሆን አለበት? ቃፍ በግምት ያን የሚያክል ጊዜ እንስበዋለን ማለት። ስለዚህ ሐረካ ማለት በቃ እንደዚህ ነው። አሁን እንደተረዳችሁት ሁለትም ካል አራትም ካል ስድስትም ካል ስድስትም ሆነ ወይም ሁለት ሐረካ ወይም ስድስት ሐረካ ማለት ነው። ሁለት ሐረካ ካል ሁለት ሐረካ ያላቸው ፊደሎችን አከታትለን ስናነብ በ normal ሳንዘገይ ሳንፈጥን የምናነብበት ጊዜ መጠን ማለት የሚፈጅብን ጊዜ። ስድስት ደግሞ ስድስት ሐረካ ያላቸው ፊደሎችን አከታትለን ስናነብ የሚፈጅብን የጊዜ መጠን ነው እንላለን። ይሄ ለወደፊትም እንማራለን። አሁን ግን ያው ስድስት ሐረካ ነው የምንስበው ማለት ነው። እሺ والقرآن المجيد والقر የውራ ትወፍራለች። والقرآن አኒል እንሳበው። والقرآن المجيد ስንል ዳል ለመጨረሻ ላይ ቀልቀላ እንዳንረሳ እናንጥረው፣ የቀልቀላ ፊደል ስለሆነች ማለት ነው። ስለዚህ አንድ ላይ ቃፍ والقرآن المجيد بل عجبوا أن جاءهم منذر منهم فقال الكافرون هذا شيء عجيب። بل عجبوا بل عجبوا ስንል እዚህ ጋር ላሙ እንዳይነጥርብን የቀልቀላ ፊደል አለችን። በል عجبوا ሳይሆን በል እዛው ያዝ እናደርገዋለን። በል عجبوا እንሳበው። عجبوا አሁን ከፍ አድርገን እንስበዋለን። አሁን እዚህ ጋር ስድስት ሐረካ መሆን የለበትም። እዚህ ጋር ስድስት ሐረካ ያልኩበት ያው ይሄ ፊደል እንደዛ ስለሚሳብ ነው። በእንደዚህ የመድ ፊደል ስም አለው። ነገር ግን ይሄ ምልክት ከላይ የመጣባቸው ሁሉ ስድስት ሐረካ ይሳባሉ ማለት አይደለም። እነዚህ የመድ ህግጋቶች ለወደፊት እንማራለን። ለአሁን ከፍ አድርገን መሳብ ስላለብን ነው ስድስት ሐረካ እንስበዋለን የተናገርኩት። እነዚህ ግን ምን ያህል እንደምንስባቸው እስካሁን አልተማርንም። ነገር ግን ለጊዜው ከዚህ በፊት ካልተማራችሁ፣ በሌሎች ኡስታዞች ካልተማራችሁ ለአሁን ይሄ ምልክት ሲመጣ ከፍ አድርጋችሁ ሳቡት። ለምሳሌ እዚህ ጋር አጂቡ ብትሉ ስድስትን ብስቡት አራትን ብስቡት ለአሁን ችግር የለውም። ነገር ግን ዝቅ አታድርጉት። ለምሳሌ አጂቡ አጂቡ ከሆነ ትንሽ ነው። ምክንያቱም ይሄ ምልክት ባይኖርም ትስቡት ነበር። አሁን እዚህ ይሄ ምልክት ባይኖርም ትንሽ ወው መድ ስለመጣ ሳቡት አይደለ? መሳብ አለበት አጂቡ። ነገር ግን ይሄ ምልክት መምጣቱ ተራ ትርጉም ምንድነው? ይሄ ምልክት ስለመጣ ምን ማድረግ አለብን? ከፍ አድርገን እንሳበው፣ ከዛ በላይ ማለት ነው። ከሁለት ሐረካ በላይ ከፍ አድርገን እንሳበው። ይሄ ከሌለ ግን ሁለት ሐረካ ነው የምንስበው። እቺ አሊፏ ላይ ያለችው ምልክት ከሌለች ሁለት ሐረካ ነው የምንስባት። ጃአሁም ጃአሁም እንል ነበር። ግን ይሄ ምልክት ሲመጣ ግን ከፍ አድርጌ ስበዋለሁ። እንዴት ብዬ አንጃአሁም እንደዛ። ስለዚህ ከፍ አድርጋችሁ ሳቡት። እሺ በል ዓጂቡ አንጃአሁም ሙንዚር። እዚህ ጋር ይሄ ሚም በዚህ ሚም ጨፍልቀን ነው፣ አንድ ሚም ነው የምናነበው ጨፍልቀን ማለት ነው። አንጃአሁም ሙንዚር ሙንዚር ሙንዚሩም ሚንሁም ሚንሁም እዚህ ጋር ሚነሁም እንዳንል እንዳናንጥረው ሚንሁም። ፈቃለል ቃፍ በአንደኛ ደረጃ ፈቃለል ከ እናወፍረዋለን፣ በአንደኛ ደረጃ እናወፍረዋለን። فقال الكافرون هذا شيء عجيب መጨረሻ ላይ ቀልቀላ። أإذا متنا وكنا ترابا أإذا متنا وكنا ቀልቀላ وكنا ترابا ስናቆም ማቆም እንችላለን። እዚህ ጋር መቀጠልም እንችላለን። ካቆምን ግን ስበነው የምናቆመው መድ በፈትሐ ስለሆነ ተንዊን በፈትሐ ስለመጣ ቱራባ እንደዛ። ምንቀጥል ከሆነ ደግሞ ቱራበን ذلك رجع بعيد። እሺ እዚህ ጋር ያሰመርኩበት እዚህ ጋር ስናነበው ረጁ ረጁዑ እንዳንል ረጁዑን በዒድ እንዳንል ረጁ ሳይሆን ረጅ ጂም ስኩን ናት። ጂም ስኩን ከሆነች ደግሞ ምንድነው ጂም ምንድናት? የቀልቀላ ፊደል ናት። ስለዚህ እናነጥራታለን። ረጅ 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 ብለን እናንጥረው። ረጅዑን በዒድ። እዚህ ጋር ደግሞ ከንፈራችን አጣብቀን ምን ይሆናል? ኢቅላብ ኢቅላብ ስለሚሆን ከተንዊን በኋላ ባ ስለመጣ ከንፈራችን እናጣብቃለን። ሁለት ሐረካ ጉና እንቆይበታለን። ከዛ ሚም ድምፅም ይመጣል። ተንዊኑ ወደ ሚም ይቀየራል። ረጁዑን ያው ከንፈራችን ጠበቅ እናደርጋለን። ረጅዑን በዒድ። ስለዚህ እዚህ ጋር እንጠንቀቅ፣ ረጁ እንዳንል ጂም በዶማ እንዳናንባት ከንፈር አፋችን ወደዛ ይሄዳል። ذلك رجع بعيد رجع بعيد እንደዛ ይቀለዋል። እንደዛ እንዳይሆን ረጅዑን በዒድ ረጅዑን በዒድ። እሺ قد علمنا ما تنقص الأرض منهم وعندنا كتاب حفيظ።
قد علم እዚህ ጋርም قد ስንል ዳል ቀልቀላ ብዙ ቦታ ላይ የቀልቀላ ባህሪ ይደጋገማል። ስለዚህ ትኩረት አድርገን እናንብበው። قد علمنا ما تنقص الأرض ما تنقص صاد ما تنقص الأرض منهم وعندنا كتاب حفيظ። حفيظ ስንል እዚህ መጨረሻ ላይ ዟ ናት። ዟ በዛል እንዳናነበው ሐፊዝ ሳይሆን ሐፊዝ ሐፊዝ ለማወፈር እንሞክር። መጨረሻ ላይ እዚህ ጋር ሚም ምልክት አለ። ይሄ ምንድነው ልትሉ ትችላላችሁ። አሁን ቀላል ነው። ልክ እዚህ ጋር እንዳየነው ነው። ይሄ የመጣበት ምክንያት ለምን ነበረ? ከተንዊን ነበረ፣ ሁለት ዶማዎች ነበሩ። ከዛ ይሄ ሚም የመጣበት ምክንያት ከተንዊኑ በኋላ ሁለት ዶማ ማለት ነው ባ ስለመጣ ነው። እዚህ ጋር የግድ ከሱም በኋላ ባ መምጣት አለበት። እዚህ ጋር ማቆሚያ ነው፣ ግን ከሱ ቀጥሎ ይሄ አንቀጹ ሲጀምር ባ አለች። እሷ ስላለች ነው ይሄ የሚመጣው። ማለትም አያይዛችሁ ከቀራችሁ እቺን ተንዊኗን ን ድምፅ አላ ያቺን ወደ ሚም ቀይሯትና ያው ባ ስለመጣ ማለት ነው። ቀይራችሁና አንብቡ፣ የቀላብ ታድርጉታላችሁ ለማለት ነው። ነገር እዚህ ጋር ስለምናቆም አንጠቀመው። ሐፊዝ ብለን ምናምን የምንቀጥል ከሆነ ነገር ሐፊዙም ያው ከንፈራችን ስለምናጣበቅ ወደ ሚም ተቀየረ ማለት ነው። ንዋ ወደ ሚም ተቀየረች። ሐፊዙም በል ከዘቡ ለዛ ነው ሚም የመጣው። እሺ እንጂ ሐፊዙም ብለን አናቆምም። ሐፊዝ ብለን ነው የምናቆመው። በል ይቅርታ፣ بل كذبوا بالحق لما جاءهم فهم في أمر مريج። بل كذبوا بالحق لما እንቆይበት ጉና لما جاء ከፈርተን እንስበዋለን። لما جاءهم فهم في أمر مريج። أمر ኢድጋም ከጉና ጋር መጨረሻ ደግሞ ቀልቀላ አለ። መሪጅ መሪጅ ጂም ቀልቀላ። እሺ أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج። أفلم ينظروا ينظروا በضاء እናንብበው በዛል እንዳናንበው ينظروا ينظروا ከተከፈርን ራውን ስበዋለን። أفلم የን ስንል ደግሞ ኑን ሳኪና ስለመጣች ይቅርታ ኢኽፋ ይሆናል፣ እንሸሸጋታለን። ينظروا إلى السماء እንስበዋለን። إلى السماء فوقهم كيف بنيناها መዶች እንዳንረሳ። ወዘየና እዚህ ጋር ያሰመርኩበት ወዘየናሃ ስንል ወዘየናሃ ያው እናጥብቀው ኑኑም እናጥብቀው ሁለቱንም ወዘየናሃ ወዘየናሃ። ከዛ ደግሞ ኑኑ ደግሞ ሸዳ ስለሚሆን ይህም ጠብቋል፣ ይህም ኑንም ጠብቃል። ነገር ግን የያ መጥበቅና የኑን መጥበቅ ልዩነቱ ምንድነው? ኑን የምትጠብቅ ከሆነ ጉና ይኖራታል፣ ያ ግን አይኖራትም። ለምን? ኑንና ሚም ብቻ ነው ይህ ባህሪ ያላቸው። እዚህ ጋም ሚም፣ እዚህ ጋም ኑን፣ ሌላም ቦታ ላይ ኑኖች፣ እዚህ ጋም ሚም አለች። ስለዚህ ሸዳ ስለሆነች ጉና እንሰጣታለን። ወዘየን ቆይበታለሁ። ወዘየን ያውን ግን አጥብቄ ብቻ ነው ብዬ ሄድኩት። በቃ ወዘየን ቶሎ ብዬ ያውን ዘለዋለሁ። እሺ ግን ማጥበቅ አለብኝ። ስለዚህ እዚህ ጋር እንዳንሳሳት ለማለት ነው። ያውን ማጥበቅ አለብን። ወዘየናሃ አይሆንም። ወዘየናሃ ካል ልክ አይደለም። ያውን አላጠበቅ ነው። ወዘየናሃ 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 ወማ ለሃ ሚን ፉሩጅ ቀልቀላ መጨረሻ ላይ። والأرض مددناها وألقينا فيها رواسي وأنبتنا فيها وأنبتنا فيها من كل زوج بهيج. والأرض ض والأرض مدد مدد ዳል ቀልቀላ መደድናሃ መዶች እንዳረሳ። ወአልቀይና ፊሃ ረዋሲየ ረዋሲ ያ ፈትሐ ናት። እዚህ ጋር ረዋሲ ሳይሆን ያ ፈትሐ ናት። ረዋሲየ ወአም አሁንም የቀላብ ከንፈራችን እናጣብቃለን፣ ጉና ደግሞ እንቆያለን። ወአንበትና ፊሃ ሚን ኩሊ ዘውጅን አሁንም እንደዛው ዘውጂን ብለን ጂም ከስራ ሁለት ከስራ ነበሩ። ይህም ተንዊን በከስራ ይባላል። ከተንዊን ከስራ በኋላ ባ ስለመጣ አሁንም ኢቅላብ ይመጣል ማለት ነው። ኢቅላብ ይሆናል። ዘውጂም ከንፈራችን አጣብቀን ሁለት አረባ እንቆያለን። ሚን ኩሊ ዘውጂን በሂጅ አሁንም ቀልቀላ ብዙ ቦታ ላይ ቀልቀላ ባህሪ ይዳከማል በዚህ ምዕራፍ። ስለዚህ እኛም ባህሪውን በትክክል እናንብበው። በሂጅ ካላነበብነው ጂም ራሱ ማንበባችን አይታወቅም። በሂጅ ካላነጠር ነው በሂጅ በሂጅ ምን እንደሆነ አይታወቅም። ስለዚህ እናንትረው በሂጅ ፉሩጅ። እሺ ተብሲረተን ወዚክራ ሊኩል ዐብድን ሙኒብ። አሁንም ብዙ ቦታ ላይ መጡ። ሶስት ቦታ ላይ ቀልቀላ መጣ። ተብሲረ ሷድ ተብሲረተን ወዚክራ ሊኩል ዐብድን ሙኒብ ኢድጋም ከጉና ጋር ዐብድን ሙኒብ። ወነዘልና ወነዘ ዘይን ሸዳ ወነዘልና ሚነ ሰማኢ ማአን ሙባረካ። ትንፋሽ አጠረኝ። ስለዚህ ትንፋሽ ካጠረኝ እዚህ ጋር አቆምና ሳቆም ግን ሁኔታውን ማየት አለብኝ። ተንዊን ከሆነ ምን አይነት ተንዊን ነው? ፈትሐ ከሆነ ስቤ ነው ማቆመው። ሙባረካ። ከስራ ቢሆን ኖሮ ግን ሙባረክ ብዬ ብቻ ነበር። ምክንያቱም ከስራ ከሆነ ሱኩን ብቻ ነው የማደርገው። ዶማም ከሆነ ሱኩን ነው የማደርገው። ግን በፈትሐ ከሆነ ግን ተንዊኑ እስበዋለሁ። ሙባረካ። እሺ እዚህ ጋር ከቆማችሁ ማአ ወነዘልና ሚነ ሰማኢ ማአ ብዬ ትንፋሽ ካጠረኝ ማለት ነው። አ ስበውና ቆምና ከዛ አሁንም ማአን ሙባረከን ፈአንበትና እንደዛ ፈአንበትና ቢሂ ጀናቲን ወሐብ። አሁንም ካጠረኝ ወሐብ ለምን ባፈትሐ ነበረ ሸዳ ፈትሐ ስለሆነ ሱኩን አድርጌ ነው ማቆም ማለት ነው። እሺ ونزلنا من السماء ماء مباركا فأنبتنا به جنات وحب الحصيد። حصيد صاد حصيد حسيد እንዳንል ሷድ እናደርገውና ነገር ግን የመወፈር ደረጃው መጨረሻ ነው፣ ግን ሷድ ነው። وحب الحصيد መጨረሻ ለቀልቀላ። والنخل باسقات لها طلع نضيد። والنخل ኑኑን ሸዳ እናደርገው እንቆይበትም ጉና እንስጠዋለን። والنخل ወነኽለ እንዳይሆን والنخل ኑኑ ሸዳ ይሆን። والنخل باسقات لها ከተንዊን በኋላ ላም ስለመጣ ኢድጋም ያለ ጉና باسقات لها ትለሃ ቲለ ቲለ باسقات لها باسقات لها طلع نضيد። ከተንዊን በኋላ ኑን ስለመጣ ኢድጋም ከጉና ጋር ይሆናል። ነዲድ እዚህ ጋር ያሰመርኩበት ደግሞ ዷድ እና ዳል እንለያቸው። ሁለቱንም ዷድ እንዳናደርገው ወይም ደግሞ ሁለቱንም ዳል እንዳናደርገው። ሁለቱንም ዷድ ካደረግነው ነዲድ ነዲድ ይሆናል። ዳልንም ዷድ አደረግነው ወይም ደግሞ ሁለቱንም ዳል ካደረግነው ደግሞ እንዴት ይሆናል? ነዲድ ነዲድ። ይህም ልክ አይደለም።
አንደኛው ዷድ ከስራ ነው፣ ሁለተኛው ዳል ነው። ስለዚህ እንዴት ነው የሚሆነው? ነዲ ከዛ ድ ነዲ ድ እንደዛ። والنخل باسقات لها طلع نضيد ነዲድ እንደዛ ነዲድ። ስለዚህ እንለማመደው እንለያቸው ሁለቱንም። እሺ رزقا للعباد ኢድጋም ያለውና رزقا للعباد وأحيينا የይና ሁለትያ وأحيينا به بلدة ميتا بلدة ميتا كذلك الخروج። እዚህ ጋር بلدة ميتا ስንል መይታ እንዳንል ያ ስኩን ነው እንጂ ከስራ አይደለም። መይታ መይታ ከሆነ ያ ከስራ ነው፣ ሸዳን ያደረግነው። እዚያ ግን ስኩን ብቻ ነው። መይታ بلدة ميتا كذلك الخروج። እሺ كذبت قبلهم قوم نوح وأصحاب الرس وثمود። كذبت قب በቀልቀላ قبلهم قوم نوح قوم እዚህ ጋር ሚም ዶማ ይሁን قوم እንዳንል قوم نوح وأصحاب الرس وأصحاب الرس ስንል ራ ሸዳ ራ ትጠብቃለች፣ ሲኖ ትጠብቃለች። وأصحاب الرس وأصحاب الرس وأصحاب الرس ትንሽ ትከብዳለች፣ ነገር ግን እናጥብቀው። وأصحاب رس ካልን ልክ አይደለም። وأصحاب رس ረሲ ከሆነ ራው አልጠበቀም። وأصحاب الر وأصحاب الر ብለን እናጥብቀው። كذبت قبلهم قوم نوح وأصحاب الرس وثمود። ዳል ቀልቀላ መጨረሻ ላይ ወተሙድ ስንል ደግሞ ታ ነው ሳ አይደለም። ወተሙድ ከመላሳችን ጫፍ ተ ተ ተ። وعاد وفرعون وإخوان لوط። وعاد وعاد ኢድጋም ከጉና ጋር وعاد وفرعون وإخوان لوط መጨረሻ ላይ ጣ የቀልቀላ ፊደል ናት። ስለዚህ ሉጥ ሉጥ ብዬ መጨረሻ ላይ ጣ ስኩኑ እናንጥረው ሉጥ እንደዛ። እዚህ ጋር ደግሞ وعاد وفرعون وإخوان لوط ዶማ ናቸው። وإخوان لوط እንደዛ እናያለን። وإخوان وفرعون እንደዛ። وأصحاب الأيكة وقوم تبع كل كذب الرسل فحق وعيد። وأصحاب الأيكة وأصحاب الأيكة وأصحاب الأيكة وقوم تبع። እዚህ ጋር ስናቆም ማቆም እንችላለን። ለምን ጂም ከላይ ምልክት ስለመጣ ማቆም እንችላለን፣ መቀጠልም እንችላለን። ካቆምን ቱበዕ ነው የሚሆነው። ቱበዕ አይን አለች መጨረሻ ላይ ቱበዕ ከስራ አይኗ ከስራ ነበረች፣ ሁለት ከስራ ነበረች። ተንዊን በከስራ ነው የመጣው። ስናቆም በተንዊን ላይ ከስራ ተንዊን በከስራ ላይ ስናቆም ስኩን ነው የምናደርገው ያን ፊደል። ስለዚህ እዚህ ጋር አይኗን ስኩን እናደርጋታለን። ቱበዕ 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 ሳይሆን ቱባ ባው ሸዳ መሆን አለበት። ቱበዕ ምንቀጥል ከሆነ ደግሞ ቱበዒን ኩሉ ብለን መቀጠል እንችላለን። ተንዊኑን ብቻ ከካፍ ጋር ስናያይዘው ምን ይሆናል? ኩሉ ካፍ ስለመጣች ያኔ ምን ይሆናል? ኢኽፋ ይሆናል ማለት ነው። እንሸሸገዋለን ተንዊኑን። ወቀውሙ ቱበዕ ካቆምን ኩሉን ከዘበ ሩሱለ ስንል ኩሉን ከዘ እዚህ ጋር ራው እናጥብቀው። እዚህ ጋርም እንዳጠበቅ ነው፣ እዚህ ጋርም እንደዛው ኩሉን ከዘበ ሩሱለ ከዘበ ሩሱለ ፈሐቀ ወዒድ ፈሐቀ ወዒድ ፈሐቀ ቃፍ እናጥብቀው ፈሐቀ ወዒድ ከዛ ዳል መጨረሻ ላይ ቀልቀላ ኩሉን ከዘበ ሩሱለ ፈሐቀ ወዒድ أفعينا بالخلق الأول بل هم في لبس من خلق جديد። أفعينا እዚህ ጋር መስመር ያሰመርኩበት አፈዓይና እዚህ ጋር ነው ሰው ብዙ ጊዜ የሚሳሳተው። ያዋን እንሳባት። ያ ከስራ መታለች። ከያ ከስራ በኋላ ምን አለ? ያ ሱኩን አለች። ስለዚህ ከከስራ በኋላ ከማንኛውም ከስራ ፊደል በኋላ ያ ከመጣ ያው ምን ትሆናለች? መድ ትሆናለች። ያ ሱኩን ስለሆነች ማለት ነው። ስለዚህ ከያ ከስራ በኋላ ያለችው ያ ምንድናት? ያ መድ ናት ማለት ነው። ስለዚህ መሳቢያችን ናት። ማንን እንስባታለን? ያዋን እንስባታለን። ከሷ በፊት ከመዱ ፊደል በፊት የመጣችዋን ያዋን እንስባታለን ማለት ነው። ስለዚህ ያ ከስራ እንስባታለን። አፈ ዓ ከዛ ያ አፈዓ ይ ትንሽ እንሳባት ይ ከዛ በኋላ ና አፈዓ ይ ና እንደዛ አፈዓይና አፈዓይና እንደዛ። ያው ላይ ብዙ ሰው ስለማይሰ አፈዓይና አፈዓይና ይሆናል። አፈዓይና ከሆነ ያ ሱኩን ያደረግነው አፈዓይና እንደዛ መሆን የለበትም። ይና ብለው ይ ከስራ መሆን አለበት። አፈዓ ይና ከስራ እናደርገውና ከዛ ደግሞ እንሳበው ትንሽ እንቆይበት። ይና ይና እንደዛ። ስለዚህ ጋር ብዙ ሰው ይሳሳታል። አፈዓይና ይላል ከስራ አያደርገውም እና አፈዓይና አፈዓይና ቢልኸልቂል አወል አፈዓይና ቢልኸልቂል አወል እንደዛ። በል ሁም ፊ ለብሲን ስን ፊ ለብሲን እዚህ ጋር ፋውን ሳበው ከዛ ለብሲን ፊ ለብሲን እንዳንል እዚህ ጋር ፊ ለብሲ ሳይሆን ፊ ፋዋ ትሳባለች። ከዛ ላ ደግሞ አጠብቅም ፊ ለብሲ ፊ ለብስ እንደዛ ባ ደግሞ ቀልቀላ በል ሁም ፊ ለብሲን ሚን ኸልቂን ጀዲድ በል ሁም ፊ ለብሲን ሚን ኸልቂን ጀዲድ መጨረሻ ላይ ቀልቀላ። እሺ አንዴ ልቅራው። أفعينا بالخلق الأول بل هم في لبس من خلق جديد። እሺ ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد። ولقد ቀልቀላ እዚህ ጋር ولقد خلق እንደዛም ቀልቀላ خلقنا الإنسان ونعلم ما توسوس እዚህ ጋር የጻፍኩበት ያሰመርኩበት ما توسوس አንዳንድ ሰው እዚህ ጋር ዋውን ይስበዋል። ዋው ከስራ አይሳብም። ما توسوس ካልነው ሳብ ነው፣ መሳብ የለበትም። ما توسوስ ما توسوስ ብቻ ከስራ ብቻ ነው የምናደርገው። ما توسوس به نفسه ونحن ቀልቀላ ቃፍ ቀልቀላ ونحن أقرب إليه من حبل الوريد ቀልቀላ። إذ يتلقى المتلقيان عن اليمين وعن الشمال قعيد። إذ يتلقى እዚህ ጋር እቺ አሊፍ መደቃ يتلقى እንስባት ነበር፣ ነገር ግን ሀምዝ ትወስድ ስለመጣች እቺ ትወድቃለች። إذ يتلقى يتلقى ነው የምንለው ማለት ነው። إذ يتلقى المتلقيان عن اليمين وعن الش እናያይዘው ሺኑን እናጥብቀው وعن الشمال قعيد ቀልቀላ መጨረሻ ላይ አሁንም እሺ ما يلفظ ض ትወፍራለች። ما يلفظ من قول إلا لديه رقيب عتيد። من قول እዚህ ጋር ኢዝሃር ነው የሚሆነው። إلا لديه رقيب ረ ትወፍራለች። رقيب عتيد። وجاءت سكرة الموت بالحق እዚህ ጋር ቆምኩኝ። ስለዚህ ቃፍ ትነጥራለች የቀልቀላ ፊደል ስለሆነች بالحق ذلك ما كنت منه تحيد منه تحيد تحيد ሐ ብቻ ነው ተውሂድ እንዳንል በስተት ተሒድ ተሒድ ተሒድ። ونفخ في الصور ونفخ في الصور الصور ونفخ في الصور ذلك يوم الوعيد። እዚህ ጋር في الصور ነው፣ في الصور እንዳንል ሷዱ ዶማ ነው። ከዛ ደግሞ ይሳባል። ونفخ في الصور እንደዛ ذلك يوم الوعيد ቀልቀላ መጨረሻ ላይ። وجاءت كل نفس معها سائق وشهيد። وجاء ከፈረት እንሳበው። وجاءت كل نفس كل نفس ከተንዊን በኋላ ሚም መጥቷል። ስለዚህ ሚም በኑን ሳኪናና የተንዊን ህግ መሰረት የምን ፊደል ነው? የኢድጋም ፊደል ነው። ስለዚህ ኢድጋም ከጉና ጋር የኢድጋም ከጉና ፊደል ስለሆነ ነፍሲ መዓሃ። እዚህ ጋር ግን ያሰመርኩበት ምክንያት ለምንድን ነው? አንዳንድ ሰው ወጃአት ኩሉ ነፍሲ ማዓሃ ማዓሃ ይላል። ማ ሚሙን ስቦት ማለት ነው። ማዓሃ እንደዛ መሆን የለበትም። ማዓሃ ብቻ ነው። ሚም ጉና ብቻ እንሰጠውና እንቆይበትና ከዛም በኋላ ማዓሃ ነው የምንለው። ወጃአት ኩሉ ነፍሲ ያቆየሁበት ኩሉ ነፍሲ ማዓሃ ማዓሃ ከዛ ሃው ነው የሚሳበው። وجاءت كل نفس معها سائق وشهيد። سائق ቃ ነው። سائق وشهيد። لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد። እዚህ ጋር የሚከብድ የለው። እዚህ ጋር عنك غ ነው። غطاءك غ እንስበዋለን ከፍ አድርገን غطاءك فبصرك صاد فبصرك اليوم فبصرك እንዳይሆን صاد فبصرك اليوم حديد። እሺ وقال قرينه هذا ما لدي عتيد። قرينه እዚህ ጋር ትናንሾቹ መዶች እንዳንረሳቸው። قرينه قرينه ሃው ነው የሚሳበው። قرينوه ኑኑ እንዳንስበው ኑኑ አይሳብም። قرينه ሁ ሃው ነው የሚሳበው። وقال قرينه هذا ما لدي عتيد። ما لدي ያው እናጥብቀው ما لدي عتيد። ألقيا في جهنم كل كفار عنيد። كفار አሁን አጥብቀው كل እዚህ ጋር ደግሞ እንጠቀቅ። እዚህ ጋር ኩሉ እንዳንል ألقيا في جهنم كل ብዙ ቦታ ላይ ኩሉ ስላነበብን እዚህ ጋርም ኩሉ እንዳይሆንብን ألقيا في جهنم كل كفار ሳይሆን كل ላም ፈትሐ ናት። كل ላም ሸዳ ፈትሐ كل كفار ከዛ እዚህ ጋር ኢዝሃር ይሆናል። ለምን አይን ስለተከተለች كفار عنيد። مناع للخير معتد مريب። መን እዚህ ጋር ኢድጋም ይቅርታ ኢድጋም ማለት ነው ጉና ማለት መናዕ ኑን ሸዳ ስለሆነች ምን ትሆናለች? ጉና እንሰጣታለን። ሁለት ሐረካ እንቆይበታለን። መና ከዛ እንስባታለን። መናዒል መናዒል ከተንዊን በኋላ ላም ስለመጣች ኢድጋም ያለ ጉና መናዒል ሊልኸይሪ ምንም እዚህ ጋር አንቆይም። ከዐይን በኋላ ከዐይን ኢድጋሙን ከዐይን በኋላ ተንዊን ከዐይን ከስረተይን በኋላ ላም አለች። ስለዚህ ኢድጋም ያለ ጉና ነው። ምንም ጉና አንሰጠውም። መናዒል ሊልኸይሪ ሙዕተዲን ሙሪብ ኢድጋም ከጉና ጋር ባቀልቀላ መጨረሻ ላይ الذي جعل مع الله إلها آخر فألقياه في العذاب الشديد። الذي جعل مع الله የአላህ ስም ላይ ያለችው ዓለም ትወፍራለች። ለምን? ከሷ በፊት ያነበብነው ፊደል አይን ነው። አይን ደግሞ ፈትሐ ነው። ስለዚህ ፈትሐና ዶማ ከቀደማት የአላህ ስም ላይ ያለችው ዓለም ትወፍራለች። ፈትሐ ወይንም ዶማ ከቀደማት፣ አሁን ፈትሐ ነው የቀደማት አይን ፈትሐ። ስለዚህ እናወፍረው። እንዴት? መዐላህ መዐላህ ላ እናወፍረዋለን። الذي جعل مع الله إلها آخر فألقياه في العذاب الشديد في العذاب الشديد. قال قرينه قال قرينه ربنا ما أطغيته ربنا ما أطغيته ولكن كان في ضلال بعيد. ما أط قلقلة ما كفل النسابه ما أطغيته أطغيته هاو السابع زيغا ومندالج ما أطغيته ولكن كان في ضلال بعيد. إقلاب. قال لا تختصموا لدي وقد قدمت إليكم بالوعيد. قال قاف በአንደኛ ደረጃ እናወፍረው። قال لا تختصموا لا تختصموا لدي لدي ያው ይጠብቃል። لدي وقد قدمت وقد ዳል ቀልቀላ وقد قدمت إليكم እዚህ ጋር ከንፈራችን እናጣብቃለን። ልክ እንደ ኢቅላብ አድርገን የምናነበው ግን ኢቅላብ አይደለም ህጉ፣ የሚም ሳኪና ህግ ነው። ለወደፊት እንማራለን። ነገር ግን አነባቡ ልክ ኢቅላብ እንደምናነበው ነው። إليكم بالوعيد ቡናው አለው ከንፈራችንን እናጣብቃለን። إليكم بالوعيد ቀልቀላ መጨረሻ ላይ ما يبدل القول لدي وما أنا بظلام للعبيد. ما يبدل القول لدي وما أنا እዚህ ጋር ያሰመርኩበት ምክንያቱም እዚህ ጋር አው አነ የምትለዋ ላይ ኑን ፈትሐ ናት። ከዛ በኋላ አሊፍ አለች። አሁን እዚህ ጋር አና ነው የምንለው፣ አነ ነው የምንለው። እዚህ ጋር ከላይ ክብ ምልክት አለች። ሌላ ቦታ ላይ ተናታል። የማስታውሰው ሱረቱል ኢንሳን ላይ هل أتى على الإنسان ላይ አይተናታል። ይሄ ምልክት አልፎ አልፎ ነው የሚመጣው። ክብ ናት። ልክ እንደ ዜሮ ክብ ነው። ያ ፊደል የሚያመለክተው ምንድነው? በምናያይዝበት ሰዓት ይወድቃል። እቺ ክቧ የተጻፈችበት ፊደል በምናያይዝበት ሰዓት አናነበውም። ስለዚህ ያ ፊደል ትርጉም ምንም አይነበብም። ነገር ግን እሱ ላይ ካቆመን ትንፋሽ አጥሮን ካቆመን ግን እናነበዋለን። ማለትም አሁን እዚህ ጋር ከቀጠልን ወማ አነ ቢظላ አነ ብቻ ነው የምለው። አነ ለምን አሊፏ አላነበብኳትም፣ አና አላልኩም። ወማ አና ቢظላም አይደለም። ለምን ስላያያዝኩኝ በማያይዝበት ሰዓት እቺ አሊፏ ፊደል እሷ ክቧ የተጻፈበት ነገር ክቧ የተጻፈባት ፊደል አትነበብም። ነገር ግን እሱ ላይ ካቆምኩኝ ግን ወማ አና ብዬ ትንፋሽ ካጠረኝ ማለት ነው እስባታለሁ፣ አነባታለሁ። ስለዚህ ما يبدل القول لدي وما أنا ብል ልክ አይደለም። ወማ አነ ለምን አልሳብኳትም? ኑና መሳብ አለብኝ። ለምን አቆምኩኛ? ስለዚህ ይህ ምልክት የሚያሳየው ምንድነው? በምታያይዝበት ሰዓት ጣላት። እሷ ላይ ካቆምክ ግን ያ ፊደል እዚህ ጋር ይህ ቃል ላይ ካቆምክ ግን እሷ ማካትታት አነባት፣ አና በለ አና ትጸድቃለች ማለት ነው። ስለዚህ ይሄ ብዙ ቦታ ላይ አይመጣም። ነገር ግን ሲመጣ ይሄ የምን ትርጉም ነው ያለው። ስናያይዝ ወማ አነ ካቆምኩኝ ግን ወማ አና እስበዋለሁ። እሺ ወማ አነ ቢظላም ሊልዓቢድ እዚህ ጋር ደግሞ ቢظላም ስንል ዛው አይጠብቅም፣ ላሙ ብቻ ነው የሚጠብቅ። ቢظላም እንዳንል ዛው አይጠብቅም፣ ላሙ ብቻ ነው። ቢ ظላ ظላ ዛውም አይጠብቅም፣ ምንም የሚጠብቅ የለም ከላም ውጭ ማለት ነው። ወማ አነ ቢظላም ቢظላም መሆን አለበት። ወማ አነ ቢظላም ካልን ግን ዛው አጠበቅ ነው፣ እንደዛ እንዳይሆን። እሺ ما يبدل القول لدي وما أنا بظلام للعبيد ዳል ቀልቀላ يوم نقول لجهنم هل امتلأت وتقول هل من مزيد. يوم نقول لجهنم هل امتلأت እዚህ ጋር ስናነበው هل امتلأت አንዳንድ ሰው ሲያነብ هل امتلأت ይላል። هل ስኩን አድርጎት ላሙን ስኩን አድርገው ከዛ امتلأت ኢ ኢ ኢ ኢ ይላል። ትክክለኛ ሲነበብ امتلأت ነው original ኡ። ነገር ግን በምናያይበት ሰዓት አሁን ይሄን هل የምትለውን አውጥተናት امتلأت ብቻ አንብቦ ከተባል አዎ امتلأت ነው የሚሆነው። ነገር ግን በምናያይዝበት ሰዓት ግን هل امتلأت አንልም። በምናያይዝበት ሰዓት እቺ ሀምዘተል ወስል አትነበብም። ስለዚህ ኢ አንልም። ለምን መሀል ላይ ነው የገባችው። ስለዚህ እንዴት ነው የምንለው? ሀ ሊ ከዛ ሚም ስኩን ሀ ሊ ም ሀ ሊ ም ሀ ሊ ም ኢ የለችም። በቃ ሀምዘተል ወስል ትወጣለች፣ አትነበብም መሀል ላይ ስለሆነች ማለት ነው። ስለዚህ هل امتلأت ልክ አይደለም። هل امتلأت هل امتلأت ሃሊም ሃሊም እንደዛ። يوم نقول لجهنم هل امتلأت وتقول هل من مزيد وأزلفت الجنة للمتقين غير بعيد هذا ما توعدون لكل أواب حفيظ لكل أواب أواب ወውና ጥብቀው حفيظ ስንል ደግሞ ዟ መጨረሻ ላይ ዟ ናት እንጂ ዛል ሐፊዝ እንዳይሆን حفيظ ብለን ቮ ቮ እናወፍራት። من خشي الرحمن بالغيب من خشي الرحمن بالغيب وجاء بقلب منيب ادخلوها بسلام ذلك يوم الخلود። ادخلوها እዚህ ጋር ሰመርኩበት ስና አሁን እዚህ ጋር በሐምዘቱል ወስል መጀመር አለብን። አሁን እዚህ ጋር ሳብራራ ሐምዘቱል ወስል ትወርቃለች መሀል ላይ ስለመጣች አልኩኝ። እዚህ ጋር ግን መሀል ላይ አልመጣችም፣ ጅምርት ላይ ነው የመጣች። ስለዚህ ማንበብ አለብን። እንዴት ብለን እንጀምር ታዲያ? ፈትሐ እናድርጋት፣ ከስራ እናድርጋት? ከዚህ በፊት ብዙ ቦታ ላይ ህጉን አይተናል። እንዴት የምናደርገው? ከሷን ጀምርና ሶስት ፊደል እንቆጥራለን። አንድ እሷ፣ ሁለተኛ ዳል፣ ሶስተኛ ኸ። ስለዚህ ሶስት ነው። ሶስተኛው ፊደል ኸ ምንድነው? ዶማ ነው። ሶስተኛው ፊደል ዶማ ከሆነ ማንኛውም ቦታ ላይ ማለት ነው እሷ የመጀመሪያዋ ማለት ነው ሐምዘቱል ወስል በዶማ ትጀመራለች። ሶስተኛው ፊደል ኸ ላይ ማለት ነው ፈትሐ ወይንም ከስራ ቢሆን ደግሞ ሐምዘቱል ወስል በምን ትጀምራለች? በከስራ ትጀምራለች። ወይንም በከስራ የምትጀምረው ወይንም በዶማ ነው ማለት ነው። ስለዚህ አሁን በዶማ ነው። ለምን? ሶስተኛው ፊደል ዶማ ስለሆነ። ኡድኹሉ ነው የምለው። ኢድኹሉ አይደለም፣ አድኹሉ አይደለም። ኡድኹሉ ዳል ቀልቀላም እንዳንረሳ። ኡድ ኡድ ኡድኹሉሃ ኡድኹሉ ላሙን እስበዋለሁ። ኡድኹሉሃ ቢሰላም ذلك يوم الخلود لهم እዚህ ጋር ይሄ ሚም በዚህኛው ሚም ጨፈልቀውና አንድ ሚም ብቻ ነው የጠበቀች፣ አንድ ሚም ብቻ ነው የማነበው። لهم ما يشاءون فيها ولدينا مزيد ولدينا مزيد ቀልቀላ መጨረሻ ላይ። وكم أهلكنا قبلهم من قرن እዚህ ጋርም አንድ ሚም ጨፍልቀ ነው። ይሄ ሚም በዚህ ጨፍልቀ ነው። አንድ ሚም ብቻ ነው የምናነበው። وكم أهلكنا قبلهم من قرن هل أشد وكم أهلكنا قبلهم من قرن هم أشد منهم بطشا فنقبوا في البلاد هل من محيص። وكم أهلكنا قبلهم من قرن እዚህ ጋር ኢዝሃር ነው የሚሆነው። ቀርኒን ብለን ድምጽ መኖር አለበት። ኢዝሃር ስለሆነች ማለት ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ግልጽ ምን እንደሚደረገው ን የምትለዋ ድምጽ ግልጽ እናደርጋታለን። ኑን ሳኪናዋን ማለት ነው። ቀርኒን ቀርኒን አንጨፈልቃትም፣ አንሸሽጋትም። ሚን ቀርኒን የሚሆንበት ምክንያት ከተንዊን በኋላ ሀ ስለመጣ ነው። የኢዝሃር ፊደል ነው። ቀርኒን ሚን ቀርኒን ሁም አሸዱ ሚንሁም በጦሻ። እዚህ ጋርም ከንፈራችንን አጣብቀን ሚንሁም በጦሻ፣ ይቅርታ በጦሻ።
ሻ ብለን ነው። እዚህ ጋር ተንዊን በፈትሐ ስለሆነ ሚንሁም በጠሻ ብለን የምናቆም ከሆነ እሺ፣ እዚህ ጋር ጣ ቀልቀላ እንዳንረሳ። እሺ ሁም አሸዱ ሚንሁም በጠሸን ፈነቀቡ في البلاد هل من محيص። መጨረሻ ላይ ሷድ ናት፣ ሲን እንዳይሆን መሒስ ሳይሆን መሒስ። እሺ አንድ ያነበዋለው። وكم أهلكنا قبلهم من قرن هم أشد منهم بطشا فنقبوا في البلاد هل من محيص محيص። እሺ إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد። إن في ذلك لذكرى ራ ትሳባለች። ለምን እዚህ ጋር አሊፍ መድ አለ። لذكرى لمن كان له قلب እዚህ ጋር ኢዝሃር ነው። قلب أو ألقى السمع እዚህ ጋር أو ألقى መድ ትወድቃለች። ለምን ሐምዘ ወስል ስለመጣ أو ألقى ብቻ ነው። أو ألقى አለንም ስናያይዝ أو ألقى السمع ሲኑ ይጠብቃል። أو ألقى السمع وهو شهيد እዚህ ጋር ሚሟ ደግሞ አናጥረትም። ألقى السمع ሰምዐ አንልም፣ ሚሙ እንዳይነጥርብን። أو ألقى السمع ሰምዐ ለምን ሚም የቀልቀላ ፊደል ስላልሆነች ማለት ነው። أو ألقى السمع وهو شهيد። ولقد خلقنا السماوات والأرض وما بينهما في ستة أيام وما مسنا من لغوب። እሺ ወማ መሰና እዚህ ጋር መጨረሻ ላይ ወማ መሰና ሚን ሉጉብ እዚህ ጋር ሚን ኑን ሳኪና መጣ ላይ ከኑን ሳኪና ማለት ላም ነው። ላም ደግሞ በኑን ሳኪና ተንዊን ህግ መሰረት የኢድጋም ያለ ጉና ነው። የኢድጋም ያለ ጉና ፊደል ስለሆነ ኑኗ ሳኪኗ ትጨፈለቃለች ሙሉ ለሙሉ። ሚሉ ሚሉ ነው የምለው። ሚሉ ሚሉ ላሙ ግን መጥበቅ አለበት። ሚሉ ጉብ ሚሉ ጉብ እንደዛ። وما مسنا من لغوب لغوب غين لغوب። فاصبر صاد فاصبر فاصبر ራ ተቀጥናለች። فاصبر على ما يقولون فاصبر على ما يقولون وسبح بحمد ربك قبل طلوع الشمس وقبل الغروب. فاصبر على ما يقولون وسبح بحمد ربك قبل طلوع الشمس وقبل الغروب. ومن الليل فسبحه وأدبار السجود. ومن الليل فسبحه እዚህ ጋር ሌላም ቦታ ላይ አይተን ነበረ ለማስታወስ ያህል አሁንም ፈሰቢሕ እዚህ ጋር ሕ አለች ፈሰቢሕ ከዛ ደግሞ ሁ አለች ደግሞ። ስለዚህ ሁለቱንም እናንባቸው አንድ አይነትም እንዳናረጋቸው ፈሰቢህሁ ህሁ ህሁ እንዳይሆንብን። ይችኛዋን ሒ ናት ሕ ሕ ሁለተኛዋ ግን ሁ ሁ መውጫቸው ይለያያል። ፈሰቢሕ ሁ ፈሰቢሕ ሁ ትንሽ እንለማመደው። ሁ ስንል ሀ ከጉሮሯችን መጨረሻው ክፍል የምትወጣው ፈሰቢሕ ሁ ሁ ሀ ሀ ሁ። ግን ሐ ስንል ግን እንደዛ አይደለም። ፈሰቢሕ ከጉሮሯችን ወደፊት ነው እሷ የፊተኛው የጉሮሯችን ክፍል ላይ ነው የምትወጣው። ومن الليل فسبحه ومن الليل فسبحه وأدبار السجود. ومن الليل فسبحه وأدبار السجود. وأدبار دال قلقلة وأدبار وأدبار السو ስንል ሲሉ ደግሞ ይጠብቃል። وأدبار السجود. واستمع يوم ينادي المناد من مكان قريب. واستمع ወስተሚዕ አይን ወስተሚዕ እንደ አማርኛ እ እንዳይሆንብን አይን ናት። ወስተሚዕ የውመ ዩናዲ ልሙናዲ ሚመ ኢድጋም ከጉና ጋር ሚን መካኒን ቀሪብ ቀሪብ መጨረሻ ላይ ቀልቀላ። የውመ የስመዑነ الصيحة بالحق صاد يوم يسمعون الصيحة بالحق ذلك يوم الخروج إنا نحن نحيي ونميت وإلينا المصير። إنا نحن نحيي እዚህ ጋር እንሳባት ያው ኑሕይ ያ ከስራ ከያ ከስራ በኋላ እቺ ያ መደናት ራሷ ስለዚህ እንስባታለን። ኑሕይ ኑሕይ ትንሽ እንስባታለን። ኢና ነሕኑ ኑሕይ ወኑሚቱ ወኢለይና አልመሲር። የውመ ተሸቀቁ አልአርዱ ዐንሁም ሲራዓ። የውመ ተሸቀቁ ቃ ትጠብቃለች የመጀመሪያው ቃፍ። የውመ ተሸቀቁ የውመ ተሸቀቁ የውመ ተሸቀቁ አልአርዱ ዐንሁም ሲራዓ። እዚህ ጋር የሚያሰመርኩበት ዐንሁም ስንል ዓኑ ኑ እንዳይሆንብን ኑኗ ሱኩን ናት። ዓኑሁም እንዳይሆን ዓኑሁም ዐንሁም ዐንሁም ኑን ሱኩን ናት። ዐንሁም ሲራዓ እዚህ ጋር ካቆምኩኝ እስበዋለሁ ዓይኑን ሲራዓ ከቀጠልኩኝ ደግሞ ሲራዓን ذلك يوم تشقق الأرض عنهم سراعا ذلك حشر علينا يسير يسير نحن أعلم بما يقولون وما أنت عليهم بجبار فذكر بالقرآن من يخاف وعيد። نحن أعلم بما يقولون وما أنت عليهم ከንፈራችን እናጠብቃለን። عليهم بجبار ቢጀባር ስንል ጂሙ አጠብቅም። ቢጀባር ቢባው ነው የሚጠብቀው እንጂ ጂሙ አይጠብቅም። ቢጀባር መሆን የለበትም። ቢጀባር ቢጀ ከዛ ባው ይጠብቃል። ቢጀባር ቢጀባር። ፈዘኪር ፈዘኪር ተቃጥናለች። ፈዘኪር ቢልቁርአኒ መን የኻፉ ወዒድ። نحن أعلم بما يقولون وما أنت عليهم بجبار فذكر بالقرآن من يخاف وعيد። እሺ ለዛሬ የነበረን ትምህርት ይሄን ይመስላል። ያው ደጋግሙት። የሚከብዳችሁ ያሰመርኩባቸው ምልክቶች ላይ ደግሞ ትኩረት የበለጠ አድርጉ። አይከብድም ኢንሻአላህ። ደጋግሙት ደጋግሙት፣ አላህ ያቅራላችሁ። በሰብር ተከታተሉ። ቪዲዮውም ትንሽ ረዝሟል። አላህ በሚቀጥለው ደርስ እስከሚያገናኘን ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።